ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም ሰላም እንደሆናችሁ አልጠራጠርም። ጾም እንዴት ይዟችኋል? በርትታችሁ እየጾማችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ዛሬም በቀጠሯችን መሰረት ተገናኝተናል። አዲስ የሆናችሁ subscribe በማድረግ መቀላቀል ትችላላችሁ። ለሌሎች ይደርስ ዘንድም share፣ subscribe፣ ይቅርታ share በማድረግ እንድታደርሱ ጠይቃችኋለሁ። እና ደግሞ እስቲ እንደ ሀሳብ ዛሬ ልነግራችሁ የምፈልገው ነገር ምንድን ነው? እስቲ የመጀመሪያ comment section ላይ ማስቀምጠዋለሁ የቴሌግራም group ከፍቻለሁ እና እስቲ በዛ ላይ እናንተም add በማድረግ ለሌሎችም እንግዲህ እዛ group ላይ add በማድረግ በመቀላቀል ዋሽንትን እንደፈለግነው ልክ በመጀመሪያ ጥያቄዎቻችን እዛ ማስቀመጥ፣ ከዛ እኛ ያለንበትን ደረጃም ምን ማድረግ እንችላለን፣ voice record እያደረግን እዛው መላክ። አንደኛ እኔም እዛው የምትልኩትን voice record እያዳመጥኩኝ ሀሳብ የምሰጣችሁ ይሆናል። በዛው ልክም ለሌሎችም መማማሪያ ይሆናል ማለት ነው። ለምሳሌ እናንተ ያላሰባችሁት አንድ ጥያቄ ሌላ ሰው ሊጠይቅ ይችላል። አሃ ብላችሁ ምናልባት ከዛም እናንተም ልትማማሩበት ትችላላችሁ። እናንተም የምታነሱትን ጥያቄ ለሌሎችም መማማሪያ ይሆን ዘንድ በዛው ልክ የምንፈልገውን free ሆነን እንድናወራ የቴሌግራም group ከፍቻለሁ። የዋሽንት ትምህርት ቤት የሚል ነው። Link ኡን comment ላይ አስቀምጥላችኋለሁ። ከዛ እዛው በቻላችሁት መጠንም ለሌሎችም add በማድረግ ዋሽንትን በጣም በሰፊው መማማር እንችላለን ማለት ነው። እንግዲህ ዛሬ እንደ መልእክት ይዤላችሁ የመጣሁት ነገር ይሄ ነው። እና ደግሞ ዛሬ እስቲ እንድንማማር በምፈልገው ነገር የሆነ አንድ comment ላይ አንድ ጥያቄ አይቼ ነበረ። እስቲ ጥያቄው ምንድን ነው የሚለው? ከዛ በፊት እስቲ የሆነ ጥያቄ ልጠይቃችሁና ምናልባት በዛው ልክ ከተረዳችሁ ማለት ነው። በመጀመሪያ አሁን የምጫወተው የዋሽንት ወይም ድምፁን ሰምታችሁ ምን እንደሆነ እስቲ እንድትነግሩኝ እፈልጋለሁ። አንድ ይሄንን፣ ከዛ በመቀጠል እስቲ አዳምጡኝ። ይሄ ሁለቱ ምንድን ናቸው? በመጀመሪያ ደረጃ ሁለቱ ምንድን ናቸው? ልዩነታቸው የመጀመሪያው ምንድን ነው? Major ነው። ሁለተኛው ደግሞ ምንድን ነው? Minor ነው። ልዩነቱን እንዴት ነው ልናቅ የምንችለው የሚለው ጥያቄ ነው comment ላይ ያየሁት። እንግዲህ ልዩነቱ ምንድን ነው በሚለውም ተያያዥነት ምንድን ነው አንድ መዝሙር ሲዘመር minor ነው ትዝታ ነው በምንድን ነው ልንለይ የምንችለው? በተለይ ደግሞ የግዕዝ መዝሙሮች ወይም ደግሞ አጫጭር ቸብቻቦ የምንላቸው መዝሙሮች እንዴት አድርገን ነው ልንለይ የምንችለው የሚለው ነው። ይሄኛው አጭርና ቀላል መልሱ ምንድን ነው? ሰምተን ነው ልናቅ የምንችለው። ሌላ ምንም ሚስጥር የለውም። አንድን መዝሙር ሰምተን ነው ልናቅ የምንችለው። Minor ነው፣ major ነው፣ ባቲ ነው፣ ምንድን ነው? በመጀመሪያ ማረፊያ minor እና major ማረፊያቸው first ነው፣ ተመሳሳይ ስለሆነ እነዚህን ሰምተን ነው ልንለያቸው የምንችለው። ምንና ምን? Minor እና major። ሌሎቹንስ በማረፊያቸው ልንለያቸው የምንችለው ምንድን ነው? እንደ ባቲ፣ እንደ አምባሰል እና አንቺሆዬ እነዚህ ማረፊያቸው ስለሚለይ በማረፊያቸውም ልንለያቸው እንችላለን። Minor ና ትዝታና minor ግን በምንድን ነው ልንለያቸው የምንችለው? በመስማት ብቻ ነው የምንለያቸው። ሌላ ምንም ሚስጥር የለውም። እንዴት አድርገን ነው ሰምተን ልንለይ የምንችለው የሚለውን ነገር ግን እንመልከት። ለምሳሌ እስቲ ዳዳዳዳዳዳዳዳዳዳዳ ይሄ በባህሪው ምንድን ነው? Major በባህሪው ምንድን ነው? ዜማው ቀጥ ቀጥ ያሉ ናቸው። የሆነ ስርቅ የሚያደርግ ነገር ብዙም የለም። ዳዳዳዳዳዳ ዳዳዳዳዳዳ በቃ step ኡ ራሱ ሙሉ ሙሉ tone ስለሆነ ለምሳሌ A ብሎ B ነው የሚለው። B ብሎ ምንድን ነው የሚለው? C sharp ነው የሚለው። C sharp ብሎ አንድ ከግማሽ ያልፍና ምን ይላል? E ይላል ማለት ነው። I mean ይቅርታ፣ እስቲ C sharp ብሎ ወደ D sharp ከሆነ E፣ አዎ ልክ ነኝ።
E ብሎ ይሄዳል። ከዛ ከ E በኋላ እንደገና አንድ ብሎ ሲያልፍ ምን ይሆናል? F sharp ብሎ ተመልሶ ወደ A ይመጣል። That means ምንድን ነው? ሙሉ ሙሉ ድምፅ ነው የሚያልፈው። ስለዚህ ቀጥ ቀጥ ያሉ ደ ደ ደ ደ። Minor ሲሆንስ A ብሎ B ይላል። ከ B በኋላ ግን ምን ይላል? ግማሽ ድምፅ ነው የሚሄደው። ወደ C sharp አይደለም የሚሄደው። ወደ ምንድን ነው የሚሄደው? ወደ C ነው የሚሄደው። ስለዚህ ደ ደ ብሎ ያኛው C sharp ሙሉ ሲሄድ minor ሲሆን ግን ግማሽ ይሄዳል ማለት ነው። ደ ደ ደ ደ that means ትንሽ እንደ መንሸራተት አይነት ድምፅ ነው የሚሰጠን ማለት ነው። ደ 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 ይሄ major ነው። ደ ደ ደ ደ ደ ደ። Minor ሲሆንስ ደ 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 ደ። በዚህ ልክ አሁን እኔ በነገርኳችሁ ልክ እንኳን ለይተን ሰምተን በጆሮአችን ማወቅ እንችላለን ማለት ነው። የአንድ መሳሪያ ተጫዋች፣ የአንድ የዜማ ባለሙያ ወይም የዜማ መሳሪያ ተጫዋች ባለሙያ በጣም በጣም መለኪያ መስፈርቱ ምንድን ነው ብትሉኝ ጆሮና ጆሮ ነው። ሌላ ምንም ነገር የለውም። Detail ከዛ በኋላ የሚመጡ ነገሮች አሉ። ግን እኛ ራሳችንን መለካት የምንችለው በምንድን ነው? በጆሮአችን ነው። ስለዚህ minor ሲባል እንዴት አድርገን በደንብ አድርገን ማወቅ ከፈለግን በ minor መዝሙር የተዘመሩ መዝሙሮችን search አድርጎ ያን ነገር አብዝቶ ማዳመጥ ወይም ደግሞ በደንብ አድርገን ውስጣችን ድረስ እስኪገባ ድረስ exercise መስራት። የ minor አሰራርን አሳይቻችኋለሁ። እንግዲህ ይኸውም ይሄ አሁን ውስጣችን ላይ እንዲገባ ከፈለግን ምን ማድረግ እንችላለን መሰላችሁ? ቀለል ያሉ በ minor የተሰሩ ወይም እኛ ራሳችን create አድርገን instrument ኦችን መስራት እንችላለን። እንደዚህ እያደረግን ቀለል አድርገን ውስጣችን ድረስ እንዲገባ ምን ማድረግ እንችላለን? አብዝተን መስራት። እኔ ድሮ በጣም ማስታውሰው ነገር ምን ነበር መሰላችሁ? እስኪ ዳዳዳዳዳዳዳዳዳዳ ይሄኛው ለእኔ እንደ የሆነ እንደ game መጫወቻ ነበር የማስበው። ገና ያኔ እንግዲህ ቀለም ምናምን ምንድን ነው ይሄ scale ምንድን ነው ምንም አውቀው ነገር የለም። ግን እችኛዋ scale ማለት ነው። ድሮ scale መሆኑን አላውቅም ነበር። ዝም ብዬ ከሰው ሰማሁት። ከዛ okay ይሄን ነገር እንደዚህ እንደዚህ መልመድ እንዳለብኝ ምናምን ሰው ነገረኝ። ከዛ በኋላ scale እንደሆነ እንኳን አላውቅም ነበረ ብያቸዋለሁ። ስለዚህ ዝም ብዬ ነበር የምደጋግመው። በቃ ከዛ በኋላ ይሄ ነገር ግን ውስጤ ላይ ቀረ። ከዛ ይሄኛውን ዜማ ለምጄ የ minor ቅኝትን ስሰማ ደግሞ okay ከለመድኩት ዜማ ቀየር አለብኝ። ስለዚህ ይሄ የተቀየረው ነገር ምንድን ነው? ያቺ ነገር ደግሞ ስሟን ጠየቅኩኝ፣ minor እንደምትባል ተነገረኝ። ከዛ በኋላ የ minor ን ቅኝት ደግሞ ደጋግሜ መስራት ጀመርኩኝ። ከዛ በኋላ እዚህ ጋር የሚዜም ዜማን ለይቼ ማወቅ እችላለሁ ማለት ነው። እዚህም ጋር የሚዜመውን ዜማ ለይቼ ማወቅ እችላለሁ ማለት ነው። ለምሳሌ ባለውለታዬ ይሄ አሁን በቀላሉ ምንድን ነው ዳዳዲዳዳዲ ዳዳዲዳዲዳ በቃ የታወቀ ነው። ይሄ ምንድን ነው? Major ነው ማለት ነው። እስቲ በ minor የተዘመረ መዝሙር ምናልባት ታውቁታላችሁ አታውቁትም አላውቀውም፣ ግን አፌ ላይ ስለመጣች ነው። እስቲ በእሷ ምሳሌ ልስጣችሁ። የገብረ ዮሐንስ ወይም ደግሞ ቆይ እስቲ አዎ የቴዎድሮስ እዚሁም አለ። ምናልባት ይህን ሁላችሁም ታውቁታላችሁ ብዬ ነበረ። እንትን ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉም እመቤት በሰማይ በምድር። አሁን የኛው ስናውቀው እንኳን taste ኡ እንኳን ይመጣልናል። አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት ዳዳዲዳዲዳ። እስቲ አሁን ይሄኛው መዝሙር እስቲ major ላይ እናምጣው። እስቲ ይጣፍጣል አይጣፍጥም? እስቲ እንሞክረው። እንደምታዩት ነው እንግዲህ። እስቲ እዚህ ጋር ደግሞ እስቲ ልዩነቱን እናዳምጠው። እንደምታዩት ነው እንግዲህ ማለት ነው። እና ልዩነቱ እንዲሁ አድርገን taste አድርገን ልናውቀው እንችላለን። የሚጣፍጠው ትክክለኛ መዝሙሩ በሰማነው ልክ የትኛው ነው? Minor ላይ ነው። እዚህ ጋር ነው ያለው taste ኡ ማለት ነው። የመዝሙሩ taste እዚህ ጋር ነው ያለው፣ ጣዕሙ እዚህ ጋር ነው የምናገኘው ማለት ነው። በዚህ ልክ በደንብ አድርገን practice እያደረግን በመጣን ቁጥር ልንለየው እንችላለን። ሌላው እዚህ ጋር ተያያዥነት ልነግራችሁ የሚችለው በቸብቻቦስ እንዴት አድርገን ነው የምናውቀው? ቸብቸቦም ያው ዜማ ዜማ እራሱ ነው። ስለዚህ መዝሙሩ አጠረ ረዘመ ያን ያህል ለውጥ አያመጣም፣ ዜማ ዜማ እስከሆነ ድረስ። ግን ብዙ ጊዜ ምን አለ መሰላችሁ የቸብቻቦ መዝሙሮች major ላይ ናቸው በአብዛኛው ነው የምላችሁ። በአብዛኛው ወይ major ላይ ነው ወይም ደግሞ በ Mixolydian ቅኝት ላይ የሚጓዙ እንደ ባቲ፣ እንደ አንቾዬ ወይም ደግሞ ትዝታ ሰከንድ፣ ትዝታ fifth ወይም ደግሞ ትዝታ sixth ወይም ደግሞ Mixolydian ባቲ የምንላቸው በአብዛኞቹ ዜማቸው የሚገነቡት በምን ላይ ናቸው? በ major ላይ ያረፉ ናቸው። That means በ major ዋሽንት ላይ አንዴ ሰከንድ ላይ፣ አንዴ fifth ላይ፣ አንዴ ደግሞ sixth ላይ እያረፈ ያንን መዝሙር ዜማው የሚሄድ ይሆናል ማለት ነው። ግን ደግሞ ምናልባት እስቲ አሁን ላይ ነው ውስጤ ላይ የመጣው እንትን የሚል መዝሙር በመኑ በአምሳለ መኑ ናስተማስለኪ። አዎ ይሄኛው በምን መሰላችሁ ትዝታ major ላይ አይመጣም። ይሄኛው ቸብቸቦ ነው፣ ግዕዝ ቸብቸቦ ነው። ግን ይሄኛው major ላይ አይደለም። እስቲ ቆይ። ይህ ምንድነው? ባቲ ላይ ነው ያለው ማለት ነው። እንግዲህ እንደነገርኳችሁ ነው። አሁን እዚህ ጋር taste ኡን በደንብ አድርገን ልንለየው እንችላለን። እስቲ major ላይ እስቲ እንሞክረው፣ ይጣፍጣል አይጣፍጥም? እስቲ እንስማው። በሚገርም ሁኔታ እዚህም ጋር taste ኡ ሊመጣ ችሏል። ግን አሁን እዚህ ጋር ከፈለግን ወደ ፈለግነው ማድረግ እንችላለን። ከፈለግን ወደ በ minor ባቲ ልንሰራው እንችላለን። ከፈለግን ደግሞ በ major ባቲ አድርገን ልንሰራው እንችላለን። ገብቷችኋል አይደል? ስለዚህ አንድን ዜማ በደንብ አድርገን ለይተን ማወቅ የምንችለው ምንድን ነው? ሰምተነው ነው። በቃ ያን ነገር ሰምተን ለምሳሌ ሽሮና ስጋ ቀርቦልን ቀምሰን ልናውቅ እንደምንችለው ሁሉ በጣም በጣም training እየሰራን በሄድን ቁጥር እመኑኝ እመኑኝ ነው የምላችሁ የዜማዎቹን ቅኝት taste ኦቹን በዛው ልክ feel አድርገን እንዲሁ ሰምተን ልናውቀው እንችላለን። ልክ ምግብን ቀምሰን ጣዕሙን የምንድነው አትክልት ነው፣ ሽሮ ነው፣ ስጋ ነው ብለን ለይተን እንደምናውቀው ሁላ እዚህም ጋር ሰምተን ሰምተን ብቻ taste ኡን ማወቅ እንችላለን። ምናልባት አሁን ላይ መለየት አቅቶናል ብላችሁ ተስፋ እንዳትቆርጡ። ልክ ባለፈው እንደነገርኳችሁ ምናልባት ባለፈው የነገርኳችሁ ነገር ምንድን ነበረ? ድምፅ በስነ ስርዓት መውጣት አቃተን ብላችሁ እንዳትቸገሩ። አሁን ላይ የጊዜ ጉዳይ ነው። አሁን ላይ ቀስ ብላችሁ የምትጀምሩት ነገር ነው ነገ ላይ ትልቅ ለውጥ ሊሰጣችሁ የሚችለው። ስለዚህ አሁን ላይም ምናልባት ዜማ እንዲህ ሰምተን አልገባንም ብላችሁ እንዳትጨነቁ። ከጊዜ ሂደት በኋላ በደንብ አድርጋችሁ እየሰራችሁ እየሰራችሁ ስትሄዱ አሪፉን ለውጥ ልታመጡ ትችላላችሁ ማለት ነው። ሌላው ደግሞ ባለፈው የሆነ comment ላይም ጥያቄ ያየሁት ነገር ምንድን ነው፣ በቀጭኑ ስንጫወት ድምፁ ይፈርሳል። ለምሳሌ አጫጭሮቹ major ላይ ማለት ነው። እንደዚህ አሁን አሪፍ አድርገን አንሰራም አይነት ነገር ነው ጥያቄው። በወፍራሙ ስንጫወት ደግሞ አሪፍ ድምፅ ይመጣል። እውነት ነው። እኔም በጣም በጣም የተቸገርኩበት ነገር ነበረ። ግን ይሄኛውም መፍትሄው ምንድን ነው? Training ነው። ሌላ ምንም ነገር የለውም። ስለዚህ በቀጭኑ የሚፈርስባችሁ ከሆነ በደንብ አድርጋችሁ በወፍራሙ ሞክሩ። ይሄኛውም በደንብ አድርገን እስቲ ጽድት ያለ ዜማ ለማውጣት እንሞክር። ከዛስ በፉጨቷ በቀጭኗ ደግሞ እስቲ እንሞክራት። ይሄኛው አሁን እንዴት አድርገን አሪፍ አድርገን መስራት እንችላለን ማለት ነው። ለምሳሌ እኔ አሁን የሆነ ሰዓት ላይ የሆነ ባለፈውም ለማሳየት ሞክሬ ነበረ። የውጭ አገር ዜማ ነው። እሱን እስቲ ልሞክረው ምናምን ብዬ እንግዲህ ባለፈው ማሳይቻችሁ ነበር። ባይገርማችሁ ያን ዜማ ስጀምረው ምን ሆኖብኝ ነበረ? በቃ እየፈረሰ በጣም ተቸግሬ ነበር። ጽድት አድርጌ አልጫወትም። የፊልም ማጀቢያ ነበረው ማለት ነው። እንደምትመለከቱት የኛውን እውነት እውነት እላችኋለሁ እንደዚህ አድርጌ ከመስራቴ በፊት ጓደኛዬ እንኳን ሲስቅብኝ አስታውሳለሁ። አንተ በእናትህ ምንድን ነው የምትሰራው እያለኝ ማለት ነው። እውነት እላችኋለሁ እንደዚህ አድርጋችሁ አሪፍ አድርጋችሁ አሁን tone ኡ እንኳን ለእኔ እየረበሸኝ አይደለም። እንደዚህ customer ም አንዳንድ ሰዎችንም ሳሰማቸው አሪፍ comment ስለመጣልኝ ነው። ግን አሪፍ comment እንዲመጣልኝ ምክንያቱ ምንድን ነው? በጣም የተረባበሸ ድምፅን ሳወጣ እንደነበረ አስታውሳለሁ። ስለዚህ በደንብ አድርጋችሁ አሁን ላይ ድምፁ መረበሹን አትመልከቱ። ከጊዜ በኋላ አሪፍ የሆነ ለውጥን በራሳችሁ ላይ እንደምታገኙ ተስፋ አድርጋችሁ በደንብ አድርጋችሁ ሰርታችሁ የተሻለ ነገር ማምጣት ትችላላችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት የትምህርት ርዕስ ይህን ይመስል ነበረ። Comment ላይ አንዳንድ ያልገባችሁ ጥያቄዎች ካሉ በደንብ አድርጋችሁ ጻፉልኝ። እንደነገርኳችሁ ቴሌግራም ላይ comment section ኑ ላይ link ኡን አስቀምጥላችኋለሁ። ያንን link በመጫን ቴሌግራም ላይ በመቀላቀል እንግዲህ ያላችሁበትን ደረጃ ስሜ እገሌ ይባላለሁ ከእንደዚህ ቦታ ነኝ እያላችሁ voice record አስቀምጡልኝ። ለእያንዳንዳችሁ reply ማደርግላችሁ ይሆናል በዛ በምታስቀምጡት የ voice record ላይ ማለት ነው። እንግዲህ ይሄ አንድም ጥቅሙ ምንድን ነው? ያላችሁበትን ደረጃ እንድታውቁ ይረዳችኋል ማለት ነው። ሁላችሁም እኩል ደረጃ ላይ ያላችሁ ማለት አይደለም። ዛሬ የጀመራችሁ ልትኖሩ ትችላላችሁ። ከአምና ከአንድ ዓመት በፊትም የጀመራችሁ ልትኖሩ ትችላላችሁ። ስለዚህ ያላችሁበትን ደረጃ እየሰማው እንደዚህ እንደዚህ አድርጉ ብዬ ለእያንዳንዳችሁ comment መሰጣችሁ ይሆናል። ስለዚህ እንደዚህ አድርገን የዋሽንትን ትምህርት በሰፊው መቀጠል እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስል ነበረ። ገንቢ ሀሳብ የምትሉት ወይም comment እንዳስተካክል የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። በተቀረው በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም ሰላም ሁኑ። አመሰግናለሁ። መልካም ጊዜ።